አዎ፣ ሁሉም በእርሱ ፍቃድ ሆነ። ከ27 ዓመታት የስደት ቆይታ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሁለትነቱ አብቅቶ አንድ ሆነ። ከብዙ ጸሎትና መቃተት በኋላ እርቀ ሰላም እውን ሆነ። የእርቀ ሰላሙ መገለጫና ማሳያ የሆኑትን የቤተ ክርስቲያኒቱን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያን መሬት መርገጥ ብዙዎች ሲጠባበቁ ነበር። ለፓትርያርኩ አቀባበል ለማድረግ በቦሌ ኤርፖርት ቀድሞ የታደሙ በጥበቃቸው ተስፋና ደስታ እንጂ መሰላቸት አይስተዋልባቸውም። ሲጠበቁ የነበሩት ደርሰዋልና ደስታው ወደር የለውም። ለ27 ዓመታት ተለያይቶ ተቆይቷልና አንድነት የሚፈጥረው ስሜት ጥግ ነው። ደስታው የሁሉም ነው። ደስታው በብዙ የለፉት የሰላሙ ሰው የዶክተር አብይ አህመድም ጭምር ነው። የብፁዕ ወቅዱስ አቡነ መርቆሬዎስ ለአገር መብቃት በቤተ ክርስቲያኒቱ መሃል ተገንብቶ የሰነበተው ግንብ ለመፍረሱ ትልቅ ማሳያ ለመሆኑም ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል። የኦርቶዶክስ ደስታ የሁሉም ደስታ ነው ሲሉም በኤርፖርት በሰጡት መግለጫ አነሱ።
ኦርቶዶክስ ቤተክርስቲያን ላለፉት ዓመታት የነበረባትን ግድግዳ ሙሉ በሙሉ አፍርሳ አንድ መሆኗን በቃል ዛሬ ደግሞ በተግባር አረጋግጣለች። ይህ ደስታ የኢትዮጵያውያን ሁሉ ደስታ ስለሆነ ሙስሊሞች፣ የካቶሊክ እምነት ተከታዮች፣ ዋቄ ፈታዎች፣ የተለያየ የፕሮቴስታንት እምነት ተከታዮች እና የማታምኑም ሰዎች ካላችሁ የዚህ ቤተክርስቲያን አንድነት ለሁላችንም ደስታ ለሁላችንም ክብር መሆኑን ላረጋግጥላችሁ እፈልጋለሁ።
እውነት ነው። ደስታው የሁሉም ነው። ሁሉም በቻለው ቀኑን ለመግለጽ ሞክሯል።
የዛሬው ቀን በእውነት እጅግ በጣም ደስ የሚል ቀን ነው። ስሜቱን እንዲሁ በቀላሉ መግለጽ የሚቻል አይደለም።
እኔ በእውነት ሁለት መወለድ ነው። ሰው ከሀገር ወጥቶ ወደ ሀገሩ መመለስ ማለት ትልቅ ነው። ለኢትዮጵያ ሰላም መጥቷል ማለት ነው። ሰው ስታረቅ ምድሪቷም ትታረቃለች፣ እግዚአብሔርም ደግሞ ይደሰታል።
እንግዲህ ሐዋርያ ቅዱስ ጳውሎስ አንድ የተናገረው ነገር አለ። ዮም ዕለት ኅሪት ወዕለተ አድኅኖት የሚል ቃል አለ። ይህች ቀን የተመረጠች የተቀደሰች ዕለት ናት ይላል እና አባቶቻችን ሰላም ሆነው በአንድነት ቤተክርስቲያንን ለማስተዳደር ተስማምተው መምጣታቸው ትልቅ የተቀደሰች ዕለትና ልዩ ቀን ናት ብዬ ነው የማስበው። እኔ
ቃላት የለኝም። እግዚአብሔር ይመስገን። ለዚህ ላደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። ሌላ ምንም ነገር የምለው ነገር የለም። ተመስገን። ይህን ሁሉ ያደረገልን ጌታ፣ ያን ሁሉ እንባ ያን ሁሉ ለቅሶ አሳልፎ ሁሉን ነገር እንደገና በፍቅር ላስተሳሰረን ጌታ፣ ዶክተር አብይን ለሰጠን ጌታ እግዚአብሔር ይመስገን።
የአቡነ መርቆሬዎስ ለአገር መብቃት ትርጉሙ አንድ ብቻ አይደለም። ሰላምና አንድነት በኢትዮጵያ ሰማይ ስር ጎልቶ ለመታየቱ መገለጫ ነው። እኛ ስንደመር፣ እኛ ስንተባበር ፍቅርና ሰላማችን ለሌላ ይተርፋል የሚል እምነት ያላቸው ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ ኦርቶዶክስ ሰላም መሆን ለኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩነት መቀረፍም ምክንያት እንደሚሆን አንስቷል።
የኤርትራ ኦርቶዶክስ ቤተክርስቲያን ልክ እንደ ኢትዮጵያ ለሁለት ተከፍለው የቆዩ መሆናቸው ይታወሳል። እነሱን የመሸምገልና አንድ የማድረግ ኃላፊነት ይሰማናል። በእነሱም ወገን ፈቃደኝነት ስላለ በፈጠነ ጊዜ የኤርትራ ኦርቶዶክስ ቤተክርስቲያን ተደምረው አንድ እንዲሆኑ፣ በመካከላቸው ያለው ግድግዳ እንዲፈርስ እኛ ኢትዮጵያውያን ወንድሞቻቸው በኃላፊነት ስሜት የምንሰራ መሆኑን ላረጋግጥላችሁ እፈልጋለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነቷን አረጋግጣለችና ስለ አንድነት፣ ስለ ሰላምና ፍቅር የምትለው ሁሉ እንዲሰማ ቀን መጥቷል።